قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
ደግሞ ምዕራፍ 19 ላይ የመርየም ወንድም ወይም ደግሞ የሃሩን እህት ተብላለች። መርየም የሃሩን እህት ተብላለች። ስለዚህ ሃሩን የተባለው የሙሳ ወንድምና የመርየም ወንድም ሃሩን የሚባለው ሁለት የተለያዩ ናቸው። ይህንን ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ በግልጽና በማያሻማ መልኩ ተናግረዋል ራሱ ማለት። ስለዚህ ግልጽ ነው። ግልጽ የሆነን ነገር እንደ ማምታታት መሞከር እንትን አይልም። ለምሳሌ ጎልያድን የገደለው ማን ነው ብለህ ብጠይቃቸው ጎልያድን የገደለው ሁለት ሰዎች እንደሆኑ ይናገራሉ። የጌት ልጅ ጎልያድን ዳዊት ገደለው ይላል። ሌላ ቦታ ላይ ደግሞ ዳዊት ካለፈ ከብዙ ጊዜ በኋላ ደግሞ ሌላ ሰው እንደገደለው ይናገራል። አሁን ስጠይቃቸው ምን ይለዋል? የጎት ልጅ ጎልያድ የሚባሉ ሁለቱም የተለያዩ ናቸው። ስማቸውም የአባታቸውም ስም የሚመሳሰል ነው። ነገር ግን ሁለቱም ጎልያዶች የተለያዩ ናቸው ብለው ነው የሚመልሱት። ቢያንስ እንዴት የአባታቸው ስም ይመሳሰላል? ራሱ አሁን የመርየም አባትና የነሙሳ አባት የአባታቸው ስም ቢመሳሰል ችግር አልነበረውም ራሱ normally ከዚህ አንጻር ስትመለከተው ማለት ነው። እንደገና ደግሞ የያዕቆብ ልጅ ዮሴፍ የሚባለውን ታስታውሰዋለህ? በግብጽ ተሽጦ እንደነበረ ወንድሞቹ ታስታውሰዋለህ? በግብጽ ተሽጦ እንደነበረ ወንድሞቹ ሸጠውት ምናምን እንደነበረ ታስታውሰዋለህ? ዘፍጥረት ላይ ዘፍጥረት 37 ላይ ታስታውሰዋለህ? የያዕቆብ ልጅ ዮሴፍ። የሚገርምህ Bible ደግሞ የያዕቆብ ልጅ ዮሴፍ የማርያም እጮኛ ነው ይላል ከ1400 ዓመት በኋላ። አየህ የታሪክ ስህተት አለበት። ማቴዎስ 1:20 ላይ የያዕቆብ ልጅ ዮሴፍ የማርያም እጮኛ ነው ይላል። አየህ ልክ እንደዚህ ማምጣት እችላለሁ። የጅል ጥያቄ ማለት ነው። አሀ ምነካ ወሂድ የያዕቆብ ልጅ ዮሴፍ የሚባለውና የተባለው በዛን ጊዜ የነበረው በ12 ወንድሞች መካከል ያዕቆብ በሚባለው originally በነበረው የነበረው ያዕቆብና ልጅየው ዮሴፍ ሌላ ነው። እዚህ ጋር ደግሞ ማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 18 ላይ 17 ላይ ያለው የያዕቆብ ልጅ ዮሴፍ የተባለው ሁለት በተለያየ ዘመን ኖሩ የነበሩ ሰዎች ነው ካሉ እንግዲያውስ ሃሩን የሚባለው በሙሳ ጊዜ የነበረው ሃሩንና የመርየም ወንድም የነበረው የኢሳ እናት መርየም ወንድም የነበረው ሃሩን ይለያያል ማለት ነው። ግልጽ ነው
ኡስታዝ፣ ግልጽ ነው። ጀዛከላ ኸይር።
ጽሁፉን በደንብ አንብበው፣ detail አለልህ ራሱ። አሁን ሀዲሱን አሁን ራሱ እንድታነበው ስለፈለኩኝ እዛ ላይ ነው በስፋት ያለው። ይኸው ራሱ
ኢንሻአላህ።
ኡስታዝ ገድላት ላይ እንደዛ ይላል እነሱ ገድል ማለት ነው። አሁን ለምሳሌ የሰለሞን እህት ይላታል፣ እንደዚሁም የሃሮን እህት ይላታል በገድል ማለት ነው። በኦርቶዶክሶች እንደ ኦርቶዶክስ ገድል ገድላት ላይ አለ። የሰኔ ገላጉልታ በሚለው ገድል ውስጥ እንደዛ ይላል። አሳያቸዋለሁ።
ጎልጎታ አስተካክል። የሰኔ ጎልጎታ ጎልጎታ ምንድን ነው ያልከው? ድገመው።
የሰኔ ገላጉልታ ነው ያለው።
ገላጉልታ ሳይሆን ጎልጎታ ጎልጎታ ሲበል
የሰኔ ጎልጎታ ጎልጎታ
ጎሎ
ጎታ
ጎሎጎታ የሰኔ ጎሎጎታ
እዛ መጽሐፍ ላይ እንደዛ ይላል።
አዎ ችግር የለውም። ምንም ያንተ መጽሐፍ አይደለም። ከጊዜ በኋላ ያወቅከው ነው። ካደግክ በኋላ ከልጅነት አብሮ አላደገም። እነሱ ያጨማልቁት የለ እንዴ ቁርአንና ሐዲሱን ቃሉን ራሱ ሁለቱ መላኢካዎች ምንድን ናቸው? በእንትን ላይ የሚጠይቁት ሙንኪርና ናኪር ናቸው አይደል? ጠንክርና መንክር እያለ ሲያወራኝ ነበር አንዱ። አሁን ለምሳሌ ጠንክርና መንክር የሚባሉ መላእክቶች እያለ ሲለኝ ነበር። ጠንክርና መንክር እያለ ሲያወራኝ ነበር። ለምን አያውቀውም? አብሮት አላደገም ማለት እና ጠንክርና መንክር እያለ ሲያወራ እኔ ገባኝ። ናኪርና ሙንኪር የሚባለው ነገር ለምንና ጠንክርና መንክር የሚባሉ ሁለት መላእክቶች በእናንተ አሉ፣ በእኛ መጽሐፍ ግን የሉም። ጠንክርና መንክር ከየት አመጣችሁት አለኝ አንዱ። የቱ ጋር ነው ያለው ምናምን ስለው ቁርአን ላይ ሊያገኘው አልቻለም እና ሐዲስ ላይ ነው ያለው በእርግጥ አልኩት። ሙንኪርና ናኪር ነው፣ መንክርና ጠንክር አይደሉም። እና እንደዚህ አይነት እንትን አለ ራሱ ማለት ነው። እና
እኔ መጥራት ሁላ ስለማልችላቸው ነው ኡስታዝ። ቃሉ ኤክሰፕሽኖች አሉ። ቢሆን ብጅርቆ ብዬ አልጠራም፣ dictionary
ማለት እነሱንም አንፈርድባቸውም። ራሱ ሆሴ የሚገርም ነገር ሆሴ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ነው አለኝ አንዱ ራሱ ጊዜ ሆሴ ያለኝ። እኔ ሆሴ የሚባል ሰው አላውቅም። ሁሴን ነው ገባ ሁሴን እላለሁ ብሎ ሆሴ እያለ ይለኛል። እኔ ደግሞ ማን ነው የረሱል ሰለላሁ ዐለይሂ ወሰለም? ኧረ እኔ የማውቀው ሆሴ በ Bible ነው አልኩት። ለካስ ትዝ ሲለኝ ሁሴን እላለሁ ብሎ ነው ለካስ። እና እንዲህ አይነት እንትኖች አሉ። አብረው ስላላደጉ ከራሳቸው ጋር ነው እያነጻጸሩ እንትን የሚሉት ማለት ነው። እና አንተ አንተን ለማሸማቀቅ ጣታቸውን አንተ ላይ ለመቀሰር ሞራሉም የላቸውም። ምክንያቱም እነሱ ጭምልቅልቁን ነው የሚያደርጉት። ለምን አብሯቸው ስላላደገ እኛ understanding አለ ማለት እኛ ቃል ላይ አይደለም ትኩረት የምናደርገው፣ ቃሉ የወከለው ሀሳብና ስሜት ላይ ነው። የሰኔ ጎልጎታ ብለህ የጠቀስከው ጥቅስ ላይ ነው እንጂ የሰኔ ጉልጉልታም ብትለው ጓልጎታ ጋለሞታም ብትለው ወይም ጋንታናሞ ብትለውም እኛ ዋናው ነገር ሀሳቡን ምን ለማለት እንደፈለግ ከተረዳ እዛ ላይ ያለውን ጥቅስ ነው እንትን። እና እዚህ ላይ አሁን ቢያገኙ አንተ ከከከ ብለው ይስቃሉ። ኧረ በቃ እንትን ሳይችል ጥቅስ ጠቀሰ ምናምን ነገር ቃሉን ሳያውቅ ምናምን ነገር ይላሉ። እኛ ጋር ግን እንደዛ አይደለም። ቃሉን ላያውቁት ይችላሉ፣ አብረው ያደጉ አይደለም፣ አረብኛ የማይችሉ እና ከዛ አንጻር ነው። ቀጥል።
እሺ ጀዛከላ ኡስታዝ ጀዛከላ። ያው በቃ ያው እንደዛ ይላል የሰኔ እንትኑ ያው አሁን የጠራኸው ላይ እንደዛ ይላል። እኔ ቃሉን መጥራት ስለማልችል ነው፣ ኤክሰፕሽኖች አሉብኝ አንዳንድ ቃላት ላይ ለመጥራት እና ይሄ ነው ኡስታዝ።
አብሽር፣ አትሸማቀቅ፣ አትመሸማቀቅ አያስፈልግም። ራሱ ይሰማል፣ ያጀማ
ሀሎ ኡስታዝ ይሰማል ድምጼ?
ይሰማል፣ ይሰማል። ማን እንደሚያወራ አላውቅም። ራሱ normally እየጠፋ ነው የሚመጣው።
እኔ ነኝ አቡ ሩመይሳ ነኝ። ኡስታዝ ይሰማል?
ይሰማል። ቀይ ቀይ ያሳይሃል። ኔትወርክ እያስቸገረህ ነው መሰለኝ።
አዎ ኔትወርክ ትንሽ እያስቸገረኝ ነው። በቃ ቀጥሉ።
Okay፣ እሺ። ሌላ ጥያቄ አለ ቡርሃን? እኔ ታውቃላችሁ ስድብ አልወድም።
ኡስታዝ
መነጋገር ከፈለገ አንድ ሰው መነጋገር ይችላል።
ሲሳይን አስገቡ።
ራሱ ዝም ብሎ መሳደብ ምናምን ነገር እኔ ከእንትን ጋር የሚመጥን አይደለም።
ሲሳይ
እና ፋጢማ የሚሳደቡትን ልጆች mute አድርጊ፣ አሽረፍም እንደዛው እያየህ ማለት ነው። ይህ ዝም ብሎ ስብዕና የሚያቆሽሽ የሰው ሃይማኖት የሚነካ ሰው ምናምን ነገር አይመቸኝም ራሱ ማለት እንደዛ አይነት ነገር ለማውራትም አይደለም ጊዜያችንን የምናቃጥለው፣ ቁም ነገር እንድናወራበት ነው። አላህ ጊዜያችንን ባርኮልን የቂያማ ቀን እኔ የጊዜ ባለቤት ነኝ ጊዜን እንትን ስትሉ ነበርና ጊዜውና ጤንነቱን ያላመሰገነ በአግባቡ ያልተጠቀመ ሰው በጣም ይጠየቅበታል በጊዜያችን ማለት ነው። ስለዚህ እኔ እዚህ ጋር ስመጣ ብዙ ነገር ትቼ ነው የመጣሁት። ለመሰዳደብ ለመበሻሸቅ ምናምን ነገር አይደለም፣ ስብዕና ለማቆሸሽ ምናምን አይደለም። እና አትሳደቡ ክርስቲያኖች፣ እሺ ጥሩ አይደለም፣ ለእናንተም አይደለም።
ኡስታዝ ሲሳይን
ሲጀመር normally ሃይማኖታችሁም እኮ እንድትሳደቡ አይፈቅድላችሁም። ስድብ እኮ የስጋ ስራ ነው። ገላትያ 5:19 ላይ የሚናገረው የስጋ ስራ የተገለጠ ነው ተብሎ ነው የሚታመነው። ስድብ ደግሞ የሰነፎች ምልክት ነው። በ psychologically የሰነፎች ወይም ደግሞ የተሸናፊነት ምልክት ነው ስድብ። ስለዚህ አትሳደቡ። ምን አልከኝ?
ሲሳይ የሚባል ልጅ አለ። አስገቡ አስገቡኝ እያለ ነው።
Okay።
ኢንሻአላህ tap tap አድርጉ ያ ጀማ፣ ብዙ ሰው አዳርስ። Copy link ቱኬ ላይ ቆሟል፣ አፍጥኑት።
ውድ ሰላም ነው? እንዴት ነው?
ሰላም ሲሳይ፣ እንዴት ነህ?
ድምጼ አይሰማም?
እንዴት ከረምክ?
ሰላም እንዴት ነው? ሁሉ ሰላም።
ሁሉ ሰላም ነው። አንተ ጋር እንዴት ነው ቤተሰብ፣ ልጆች?
በውስጥ ጽፍላለሁ ብዬ እምቢ ያለኝና follow አድርገኝ እንድትጽፍልኝ ፈልጌ ነበር። አንተ ስለፈለግኩ ብዙ ማውራት ያልፈልግ አሁን የሆነ ቦታ ስላለው።
እሺ ሜሴንጀር አለ ይኖርሃል እንዴ?
አዎ በ FB
ሜሴንጀር ይኖርህ? አዎ በሜሴንጀር ጻፍልኝ እኮ ሲሳይ ነኝ ብለህ እስቲ ጻፍልኝ።
በምንድን ነው አለ ያንተ ስም ወይም እንትኑ link ኡ?
ወይድ እንካ ጻፉለት እስቲ ጻፉለት፣ ወይም ደግሞ inbox አድርጉለት በዚህ በእንትን ማለት ነው። ጻፉለት እስቲ ወሂድ ልክ እንደዚህ ነው ይኸውልህ፣ እንዳሁኑ ወሂድ አቃቢ እስላም ነው የሚለው።
ጥሩ እሺ፣ FB ላይ ማለት ነው።
አዎ ወሂድ አቃቢ እስላም
እሺ እና
አታሳስት አንተ አሽረፍ አቃቢ እስላም እንደዛ ነው የሚለው። ገብተህ ጻፍልኝ ራሱ ሲመችም እንደዋወላለን።
እሺ እሺ።
ካልሆነም መልእክት ማስቀመጥ ትችላለህ እዛ ጋር ማለት ነው።
ጥሩ። እሺ። ዛሬ ውይይት አለ፣ ነሲያ ቤት እንዳትቀር።
ወይ እኔ በኋላ ልጆች አሉ፣ ልጆች ይመጣሉ። በኋላ ላይ ስራ ነኝ ራሱ።
ነው እንዴ?
አዎ፣ ልትወያይ ነው እንዴ አንተ?
ማታ ታዲያ።
Okay፣ አሪፍ ነው። በርታ። አንተ በጣም positive mental attitude ያለ ሰው ነህ። ራሱ እኛ የምንፈልገው እንደዛ ነው። አሁን አንተ ብሰልም ደስ ነው የሚለን፣ ሻሃዳ ይዘህ ወንድማችን ብትሆን አላህ ጀነት እንዲወፍቅህ ምኞታችን ነው። ግን ባሰልም ደግሞ ምንም ችግር የለብንም። ራሱ የጋራ እሴት አለን፣ ተከባብረን መኖር እንችላለን። ቢያንስ ስለ እስልምና positive mental attitude አለ፣ misconception የለም። ሙስሊሞች እንዲህ ነው የሚያምኑት ብለህ መከራከር ትችላለህ። አለማመን ተሳስተዋልም ማለት ትችላለህ። ራሱ ከኔ ከማምነው እምነት አንጻር የተሳሳተ ነው ማለት ትችላለህ። ግን የተሳሳተ ነው የምትለው የምናምንበትን ነው መሆን ያለበት፣ የማናምንበትን ነገር መሆን የለበትም። በቃ ሰዎች የምንፈልገው ያንን ነው እኛ የምንፈልገው እና ከዛ አንጻር ነው። በርታ ተበራታ። እኛ ችግር የለብንም እንዳልኳችሁ መሰዳደብ ነገር የለብንም። ሃይማኖታችንን ስለሚሰድቡ ወይ ደግሞ እኛንም ስለሚሰድቡን ከዛ አንጻር ነው።
ባለፈው ያወራው ሀሳብ በጣም ስለደነቀኝ በጣም ደጋግሜ ያን search እያረኩ እያጠናም ስላለ ነው። እሺ፣ ሰሞኑ ደግሞ በቲክቶክ ጽፌልኝ እምቢ አለኝ፣ አልገባ አለኝ ጽሁፉ ራሱ ወደዛ አለኝ ጊዜ እንትኑን ዘጋ መሰለኝ እና አሁን ራሱ ከማለዳ ከጠዋት ጀምሮ እየተከታተልኩ ነበር።
አዎ፣ አይ ምንም ችግር የለውም። በቀደም የተማማርነው ነገር ለብዙዎች ብዙ ክርስቲያኖች የሆነች ልጅ መታ በ Messenger ራሱ ሰለመች ራሱ normally ማለት ነው።
የጀነት ሳናወራ
ስሜ እንዳትናገር ቲክቶክ ላይ እታወቃለሁ ምናምን ብላ ያው ዛህራ ታውቃታለች፣ ሳላም ያውቃታል። በደንብ አንድ 6 ወር ተምራ ሰላም ማግኘት እፈልጋለሁ ብላለች። በቀደም እኔ እናንተ ስናወራ በነበረው ማለት ነው። እና ሳላን አውቀዋለሁ አለች፣ ሌሎቹንም አውቃቸዋለሁ ቲክቶክ ላይ እታወቃለሁ አለች። እና ኦርቶዶክስ ክርስቲያናት በ Messenger መታ ሻሃዳ ይዛለች። ኢንሻአላህ ትማራለች። ተምራ በደንብ ስትጠነክር ሚዲያ ላይ ትመለሳለች ማለት ነው። ሚዲያ ላይ መውጣት የለባትም። እኛ ሚዲያ ላይ መውጣት አለበት ብለን አናምንም። ሰዎች ሲሰልሙ በግላቸው መስለም አለባቸው። ሚዲያ ላይ ከወጡ ግን የሚዲያ ሲሳይ ነው የሚሆኑት፣ አይማሩም ራሱ normally ማለት ነው። ስለዚህ መስለም የምትፈልጉ ልጆች በውስጥ አናግሩኝ፣ እኔ ራሱ Messenger ላይ ነውና አናግሩኝ። ሚዲያ ላይ ወጥታችሁ መስለማችሁን እንትን ነው የሚሆነው፣ ፈተና ነው የሚሆነው። ከቤተሰብ የሚመጣ ጫና አለ። ሳጠነክሩ በዳዴ እየሄዳችሁ ሰው ይገፈትራችኋል፣ በእግራችሁ እንኳን ሳቆሙ ማለት ነው። ስደት አለ፣ መከራ አለ፣ ጽናት ይፈልጋል፣ እውቀት ይጠይቃል። ራሱ ጥያቄም ልትጠየቁ ትችላላችሁ በእስልምና ዙሪያ ክርስትናውንም ለምን ተዋችሁት የሚል ጥያቄም ሊመጣ ይችላል። ያ እንዳይሆን በደንብ መማር በእውነት ከተማራችሁ በኋላ ላይ ከፈለጋችሁ ሚዲያ ላይ መውጣት ትችላላችሁ። እንደዛ ነው እንትን የምለው። እና በቀደም እኔና አንተ ጥያቄ ስለ original sin በተነጋገርነው ነገር ላይ ብዙ ልጆች መጡ፣ ጥያቄ ፈጥሮብናል ምናምን ብለው በውስጥ መስመር መጥተው እንትን ብለው link ሰጠዋቸው፣ ተማሩ፣ ጊዜ ስጡት ለራሳችሁ ብያቸው ማለት ነው። እና እስልምና ከተቀበሉ እኛ privilege እናገኝበታለን ያው እንጂ እነሱ ሙስሊም ባለመሆናቸው እኛ የቁጥር ጉዳይ የለብንም። ራሱ ብዙ ቁጥር አለ በእስልምና ራሱ I think 1.8 ምናምን ነው። 30% የዓለም ሕዝብ ሙስሊም ነው። ቁጥር አይደለም እንትናችን ነጥባችን። እኛ ሰዎች ከእሳት ነፃ እንዲወጡ ነው፣ ነጃ እንዲሆኑ ነው የምንፈልገው። ማንም ሰው እንዲታመምብን ማንም የኛ ምኞት ሁሉም ሰው ሂዳያ ቢያገኝ ደስ ነው የሚለን ከኛ አንጻር ማለት ነው። እንግዲህ willingness የሚባል ነገር አለ፣ ፈቃደኝነት የሚባል ነገር አለ። ስለዚህ በተቻለ አቅም ሻሃዳ መያዝ የምትፈልጉ ልጆች ካላችሁ በ Messenger አግኙኝ፣ ኑና አግኙኝ። ኢንሻአላህ ውጪ አደባባይ ላይ ሳናወጣ በውስጥ መስመር ትማራላችሁ፣ መማር የሚገባችሁ ነገር ማለት ነው ኢንሻአላህ። እና አንተ ዱዓ እያደረኩልህ ነው፣ ዱዓም አደርግልሃለሁ ራሱ normally።
እሺ፣ thank you፣ አመሰግናለሁ። እጽፍልሃለሁ።
እሺ።
እሺ።
ኡስታዝ።
ነዓም።
ይሰማል ኡስታዝ? ከፈቀድክልኝ አንድ ጥያቄ ልጨምርና ልውጣ፣ ጁምአ ስለሆነ።
እሺ።
ኧረ ተው አትረብሹ፣ ተው ግን guest ላይ ያላችሁ ልጆች አትረብሹ።
ልጨምር ኡስታዝ?
ጨምር። እሺ።
ቀጥል።
እሺ፣ ጥያቄ ማለት ኢስላምና ታሪክን ወይም ሳይንስን እንዴት እናገናኛለን? ማገናኘት ይቻላል ወይ የሚል ነው። ከቁርአንም ሆነ ከሀዲስ ጋር ማገናኘት ይቻላል? ማወዳደር ይጋጫል አይጋጭም እያሉ ማገናኘት።
አዎ፣ ሳይንስ ሁለት አይነት ሳይንስ አለ አይደለ? Mute አድርገው አንዴ እያስተጋባ ነው። Pseudo science እና actual science የሚባል ነገር አለ። Actual science ማለት በ experimental proof የተደረጉና mathematical elegance ያላቸው ነገሮች ናቸው። እነሱ ከሆኑ ከቁርአንም ከሀዲስ ጋርም አይጋጩም ራሱ normally ማለት ነው። በተረፈ scientific theory አሉ፣ assumption speculation የሆኑ የተቀመጡ ነገሮች አሉ። ለምሳሌ ሰው ከዝንጀሮ መጣ የሚል theory አለ፣ Darwinism theory ወይም evolution ላይ ማለት ነው። እኛ evolution ን እንቀበላለን፣ ግን የምንቀበለው evolution micro evolution ን ሳይሆን macro evolution ን ነው የምንቀበለው። ሰው progress እያደረገ evolve እያደረገ መጥቷል። እናቱ ማህፀን ውስጥም የነበረው ነገር መጀመሪያ አተምና ሞለኪውል ነው። ከአተምና ከሞለኪውል በፊት እንትን ነበረ፣ ኤሌክትሮን፣ ፕሮቶን፣ ኒውትሮን ነው አይደለ? ከዛ በኋላ anode እና cathode kinetic energy አለ፣ ether አለ። ወደ ኋላ ስትመለከተው ከዛ like charge የሆነው sperm cell እና egg cell fertilize አድርጎ ከዛ ሁለት የነበረው አንድ፣ አንድ የነበረው ሁለት፣ አራት ምናምን እያለ ከዛ የተለያየ stage ኦችን ያሳልፍና cell፣ tissue፣ organ system፣ organism ያደርግና ይመጣል። ይሄ system ኡ እንትን ነው፣ ግን ሰው ሰው ነው species ኡ። የሆነ ሰዓት ላይ በአራት እግር ሊሄድ ይችላል እንደ እንስሳ ህፃን እያለ ዳዴ ሲል። ያ ማለት ግን እንስሳ ነው ማለት አይደለም ራሱ ማለት ነው ራሱ። እና እያደገ ይመጣል። ምንም የማያውቅ ነበር። ምንም የማያውቅ ሆኖ ከእንስሳ ጋር የሚያመሳስለው ነገር ሊኖር ይችላል። የተለያየ stage ኦችን አልፎ ነው አሁን እዚህ ጋር እዚህ ያለውን ደረጃ latency፣ infancy ምናምን የሚባሉ ነገሮች stage ኦችን የሚያሳይ። ይሄ macro evolution ይባላል፣ እንቀበለዋለን። ግን micro evolution ማለት እንትኖች species ኡ እየተቀያየረ ይመጣል። ወይም ደግሞ Homo sapiens ከመሆኑ በፊት Homo habilis፣ Precambrian era፣ Cenozoic era፣ Mesozoic era ምናምን የሚባሉ ነገሮች እየቀያየረ መጥቶ ሰው ከዝንጀሮ ነው የመጣው ካሉ ማስረጃ የላቸውም። ከዝንጀሮ ወደ ሰው transform ያደረገበት missing link የለም ራሱ fossil ላይ ማለት ነው። ስለዚህ ይሄ ምን ይባላል? Scientific theory ዎች pseudo science ብለን የምንላቸው ነገሮች ናቸው። እውነተኛ ሳይንስ ሳይሆን normally በ theory ደረጃ የተቀመጡ ነገሮች አሉ። በተረፈ ሳይንስ የሚለው የላቲን ቃል scientia ከሚለው ነው የመጣው፣ እውቀት ማለት ነው። እውቀት በራሱ ችግር የለውም። ራሱ አላህ ነው እውቀትን የሰጣቸው፣ ግን አጠቃቀማቸው ነው። እኔ ከመሬት ውስጥ ብረት ባወጣ ለቢላ፣ ለመክተፊያ፣ ለአንዳንድ ነገር፣ ለማረሻ፣ ለማጨድ ልጠቀምበት እችላለሁ traditionally። ነገር ግን አንድ ሰው ደግሞ ጩቤ ሰርቶ ሰው ይወጋበታል። ልክ ኖቤል፣ የስዊድኑ ኖቤል የሚባል ሰው ነበረ እና ድማሚትን የሰራው የነበረው ለልማት ብሎ ሰርቶት በኋላ ላይ ግን ሰዎች ለእንትን ተጠቀሙበት፣ ለጦርነት ተጠቀሙበት። አንድ I think አንደኛው የዓለም ጦርነት ይሁን ሁለተኛው የዓለም ጦርነት ተጠቀሙበት። መጨረሻ ላይ በጣም ተጸጽቶ የሚያገኘውን ገንዘብ በአመት በአመት ለሰላም አስተዋጽኦ ያደረጉ ሰዎች እንዲሸለሙበት ተባለ ማለት ነው። በሱ ስም ምን ተባለ? የኖቤል ተሸላሚዎች በመባል ይባላል ማለት ነው። እና አጠቃቀም ነው፣ የሰው ልጅ አጠቃቀሙ ነው። ቴክኖሎጂው ምኑ ምኑም እንደዛ ነው። የ artificial intelligence የሚባለው ነገር ስታየው ሴጣን ነገር ነው የሚመስል፣ ግን እንጠቀምበታለን። አጠቃቀማችን እውቀት ነው። ለ negative ነገር ይጠቀሙበታል ሰዎች፣ ልክ እንደ ቲክቶክ ማለት ነው። ቲክቶክ አሁን በጣም negative ነገር ነው ሰው እየተጠቀምበት ያለው። ግን ቴክኖሎጂ ሲመጣ ሰውየው የፈጠረው ይሄ ይመጣል ብሎ አይደለም የፈጠረው፣ መጥፎ ነገር እንዲተላለፍበት ብሎ አይደለም እንትን የሚለው። ግን መጥፎ ሰዎች ይይዙትና አጠቃቀማቸውን አያምሩበትም። ልክ ፌስቡክ ላይ እንደምናየው ዋትሳፕ፣ በተለይ ፓልቶክ አካባቢ ላይ እንደዛ ይባል ነበር። ፓልቶክ ሰው እያበላሸ ነው፣ ባልና ሚስት እያለያየ ነው ይባላል። ለምን? ሰው አጠቃቀሙን ስለማያውቅበት ማለት ነው። ስለዚህ ሳይንስ በራሱ ችግር የለበትም። ግን ሳይንስ የእምነት መመዘኛ ሲሆን even ዊኪፒዲያን ራሱ መቀየር እችላለሁ። ቀያይሬዋለሁ። አሁን ለምሳሌ እጽፋለሁ፣ edit አደርጋለሁ። እንግሊዝኛውንም edit ያደረኩት አለ፣ አማርኛውንም edit ያደረኩት አለ። ያ ማለት ግን በቃ ዊኪፒዲያ ነው ትክክል ብሎ ለመረጃ ሰው ዊኪፒዲያ መረጃ ነው ራሱ፣ ማስረጃ ግን መሆን አይችልም ራሱ። ስለዚህ ታሪክም ምንድነው እንደ ታሪክነቱ ትክክልም ሊሆን ይችላል ላይሆንም ይችላል ራሱ ማለት ነው። እና በዚህ ሂሳብና ስሌት በዚህ ቀመር ልትረዳውም ልታስረዳም ትችላለህ ማለት ነው።
እሺ ጀዛከላህ። እሺ ሰላም አለይኩም፣ መልካም ውሎ። ጁምዓ ስለሆነ እንደወጣ ነው። ጀዛከላህ ኸይር።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ሰላም አለይኩም ወራህመቱላሂ ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እንዴት ናችሁ? አረብሽማ መንገድ ላይ ስለሆንኩ ልጠይቅ ነበር።
ጠይቅ እንግዲህ የምናውቀው ከሆነ እንመልሳለን፣ የማናውቀው ከሆነ ደግሞ ያልፍብናል ማለት ነው።
እሺ ኡስታዝ፣ እኔ ጥያቄ ትንሽ ግር ያለኝ ሀዲስ ነበረ። ሰሂህ ቡኻሪ 7439፣ አላህ ሱብሓነሁ ወተዓላ የቂያም ቀን የሁዲዎችን ማን ነበረ የምታመልኩት ይላቸዋል። እነሱም ነዕቡዱላህ ነዕቡዱ ዑዘይር ይላሉ። ከዛ አላህ ሱብሓነሁ ወተዓላ አላህ ልጅ የለውም ከዛም ከምትሉትም ጠራ ተብለው ወደ ጀሃነም ይላካሉ። ነሳራዎችም እንደዛው። እና ወደ ሙስሊሞች ስንመጣ ለሱ አላህ ይገለጥላቸዋል ይላል በመጀመሪያ ላይ። ከዛ እኔ ጌታችሁ ነኝ ሲላቸው አይ አንተ ጌታ አይደለም እኛ ጌታችንን እናውቃለን ብለው ይከዱታል ይላል። እና እዛ ጋር አላህ ሱብሓነሁ ወተዓላ ነው ወይ የሚገለጥላቸው መጀመሪያ ላይ? ይሄ ነገር እንድታብራራልኝ ነበር።
Okay፣ በሌላ መልክ ይመጣል ነው አይደል? በሌላ መልክ ሲመጣ ያውቁታል ነው የሚለው አይደል? እሱ ነው ጥያቄው። ከዚህ በፊት ተወያይተንበት ነበር ከሳላ ጋር ምናምን አንድ ላይ ሆነ አለ ቀይ ያሳያል።
Cause ኡ ነው ተደውሎበታል። Otherwise የሆነ ኔትወርኩ error አለው ማለት ነው።
ይምጣና እንቀጥላለን። አደም አለ?
አሁን አለ ኡስታዝ፣ አልሰማም
እኮ በሌላ መልክ የሚለው ነገር ነው አይደለ?
አዎ አዎ።
ጥያቄው በሌላ መልክ የሚለው በሌላ manifestation ማለት ነው። እሱ ራሱ ተቀይሮ ወይም ደግሞ ሌላ አካል አለው በሚለው ነገር አይያዝም። ልክ ማርቆስ 16:12 ላይ ይኸው ራሱ ለኤማሁስ መንገደኞች በሌላ መልክ ተገለጠላቸው ይላል ለኢየሱስ ሲናገር ገብቶሃል። ሱራን የሚለው አረብኛው፣ የግሪከኛው ደግሞ ሞርፌን የሚለው ራሱ በሌላ መልክ ተገለጠላቸው ይላል። ያ ማለት በሌላ መልክ ማለት ኢየሱስ ሁለት ነው ሶስት ነው ማለት አይደለም። ራሱ ነው የተገለጠው። በሌላ መልክ ነው የተገለጠው ማለት በሌላ manifestation ማለት ነው። ልክ በተመሳሳይ በዚህ መረዳት ትችላለህ ማለት ነው። አጠቃቀሙ ግልጽ ነው።
አዎ አዎ።
አዎ። ሌላ በተረፈ ደግሞ ኦዲዮ አለ ከፈለክ እሰጥሃለሁ። ሙሉን ያስተማርንበት እኔና ሳላ ያስተማርንበት አለ፣ ኦዲዮ አለ። ቴሌግራም ላይ group ላይ እልክላቸዋለሁ። ያው እንዲሁ ዝም ብሎ ለራብ ማስታገሻ ያክል ብዬ ነው።
መርሃባ። እሺ እሺ።
እንግዲህ የሰላት ሰዓት ደርሶባችኋል፣ ሂዱና ስገዱ። አዛን ብሏል። አሽረፍ እናንተ ጋር አቡ ይምራን?
እኛ ጋር አላለም ገና 1 ሰዓት ይቀረዋል። 1 ሰዓት ከ12 ደቂቃ ምናምን ይቀረዋል።
እኛ ጋር ሰላም አለይኩም ወራህመቱላሂ ወበረካቱ።
ትችላለህ ሳላ፣ ጊዜ ካለ ትችላለህ፣ ትችላለህ። ሳላ ግባ። ሳላ አለልህ እና ግባ። ልበትንለት አለ፣ ብትንትኑን ላውጣለት አለ።
ይግባ ይግባ።
እኔ የምለው ዴቭ ሌሊት ሙሉ ቁጭ ብሎ አይደል እንዲያደረው? ሌሊት ነው ብሎ ነበር። አይተኛም እንዴ?
ሰላሙ አለይኩም ኡስታዝ፣ እንዴት ናችሁ?